አሁን ብዙ ነገር ይበላሻሉ።
የኛ ግንኙነት በጣም አሪፍ ጠንካራ ነው ብለህ ታስባለህ?
እንዲጠነክር
መጀመሪያ
እንግዲህ እኔ በጣም አስባለሁ።
በጣም አስባለሁ። በእኔ መፍትሄ የምታገኙ ከሆነ በጣም ደስ ይለኛል፣ በደስታ ማለት ነው። ላወራችሁ ዝግጁ ነኝ።
እውነት ነው፣
ቅልልልኛልና።
ሙለርን የሚያስከፋ ነገር ደግሞ ከሆነ ያደረገችው ሙለር ተበሳጭታ ዛሬ ያዝንባታል። አላስፈላጊ ንግግርም ሊኖር ይችላል። ገብታችኋል? እንደየሰው ስሜቱ ሁሉም ነገር ቀላል ነው። በዚህ
በባልና ሚስት መሀል ደግሞ ግልጽነት መኖር አለበት። በጣም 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 ትልቁ ነገር መተማመንና ግልጽነት ነው። መጀመሪያ በቃ just normal ጓደኛሞች ነበርን፣ ልክ እንደ እህትና ወንድም ማለት ነው። ቀጥሎ ደግሞ ፍቅረኛሞች ነበር። ሰላም ውድ ተመልካቾቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ በፋሲካም አልተገናኘንም፣
በልደታም አልተገናኘንም።
እንደተማረን እንግዲህ ለሁሉም በዓል እንኳን አደረሳችሁ ማለት እንፈልጋለን። እንግዲህ ቪዲዮ ለምን አልሰራችሁ ምናምን ቅሬታ ሊኖራችሁ ይችላል፣ ግን ወደ መሀል እነግራችኋለን። ዛሬ በሌላ ቪዲዮ ተመልሰን መጥተናል። እስኪ ዛሬ ቪዲዮአችን
እንግዲህ ዛሬ ለለሚ አንድ ጥያቄ አለን።
እሺ።
እሱ ምንድን ነው? ግንኙነታችን እንዲጠነክሩ የሚያደርግ ነገር ምንድን ነው? ገብቶሻል? ግን እስካሁን ላለ ግንኙነታችን ጥንካሬው ምንድን ነው? ጥሩ የሆነ ግንኙነት ባይኖር እስካሁን ብዙ ነገር ይበላሻሉ።
የኛ ግንኙነት በጣም አሪፍ ጠንካራ ነው ብለህ ታስባለህ?
እንዲጠነክር
መጀመሪያ
እንግዲህ እኔ በጣም አስባለሁ።
በጣም አስባለሁ።
መሰለሽ ጠንካራ ግንኙነት ባይኖር ቤት ሰላም አይሆንም።
እሺ።
እንኳን ስልሽ ቤት ሰላም ካልሆነ ደግሞ ለውጭ የምታደርጊው ነገርም ጥሩ ላይሆን ይችላል። ስለዚህ እንደኔ ቤቴ በጣም
አሪፍ ነው፣ ግንኙነታችን አሪፍ ነው ብለህ ነው የምታስበው ማለት ነው።
የምንፈታበት መንገድ ነው። ምሳሌ እኔ እንግዲህ ጠየኩሽ ምላሽን እኔ ካብራራሁት።
እሺ፣ አይ በደንብ ግልጽ እንዲሆንልኝ ስለፈለኩ ነው።
እሺ።
አይ ግንኙነታችሁ እንዲጠነክር የምታደርጉት በምንድን ነው ነው?
አዎ፣ ግንኙነታችን እንዲጠነክር እኔ እና አንቺ ጥያቄ እኮ ነው።
አዎ ገብቶኛል።
ድምፅሽ ከፍ
በመጀመሪያ እኛ እንግዲህ ግንኙነታችን እንዲጠነክር ያደረግነው ያው አስበንበት ምናምን ምናምን አይደለም፣ እንደ አጋጣሚ ነው። ከመጀመሪያ ግንኙነታችን በጓደኝነት ነበረ፣ ከጓደኝነት ወደ ፍቅር፣ ከዛ በኋላ ወደ ባልና ሚስት፣ እንደዛ እንደዛ ስለሆነ አመጣጡ ትዳር ልጅ ስለሆነ ማለት ከመጀመሪያ የነበረን ግንኙነታችን መጀመሪያ በቃ just normal ጓደኛሞች ነበርን፣ ልክ እንደ እህትና ወንድም ማለት ነው። ቀጥሎ ደግሞ ፍቅረኛሞች ነበርን።
ሳናስበው እየተጠናናን ፍቅረኛሞች
Step እየጨመርን ሄድና ከዛ ሲቀጥል ደግሞ ባልና ሚስት ሆነ። ባልና ሚስት ውስጥ ደግሞ ልክ አሁን ለምሳሌ እኔ የአባት እንትን ሲጎለኝ አንተ ታሟላለህ። እንደገና ደግሞ አባቴ ሆንክ ማለት ነው። አንተ ደግሞ የእናትነት የሆነ ነገር ሲጎልብህ ደግሞ እኔ ደግሞ አሟላለሁ ብዬ ነው የማስበው። እና ያ ሁሉ የነበረው ጓደኝነት፣ እህትና ወንድም፣ እንደገና ደግሞ ፍቅረኛሞች የነበርነውን ሁሉንም አሁንም አለ። ስለዚህ እሱንም ጥለን ስላልመጣን ሁሉንም አሁንም እኛ ጋር ስላለ አሁን ለምሳሌ እኔ የሆነ ነገር ከከፋኝ ወይ የሆነ ነገር ከተፈጠረ ከባድ የሚሆን ቀላል ነገር የሚሆን አሁን ለምሳሌ አንዳንድ ጊዜ ለባል የማይነገር ነገር ለጓደኛ የሚነገር ነገር ምናምን አለ አይደለ? አሁን የዛን ከባድ ነገር ሲያጋጥመኝ like ከባል ከፍቅረኛ ምናምን ወርጄ እንደ ጓደኛዬ አድርጌ ነው የማማክረው። የዛን ሰዓት እኔ ቅልል ብሎኝ ነው የማወራው። ሌላ ሰው ጋር ከማወራ ይልቅ እሱ ጋር ባወራ ነው ደስ የሚለኝ። ምክንያቱም ሁሉንም ነገር
ግልጽ ሲሆን
አዎ በግልጽ ነው የምናወራው፣ አዲስ ነገር የለም ምናምን ነገር። የዛ ሰዓት ደግሞ እንዴ እኮ እንደዚህ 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 ምናምን ብሎ ሲያብራራልኝ
እውነት ነው፣
ቅልል ይልልኛልና አንዱ ትልቁ ነገር ይሄ ነው። እንደገና ደግሞ አግዘኝ እስኪ አንተ ትንሽ። እንደገና ደግሞ ፍቅረኛሞችም ነን አይደለ? ማለት እኔ ብዙ ነው አወራሁት ብዬ ነው።
እውነት ነው።
አውራ።
የተጠየቅሽ ላንቺ ስለነበር ነው።
እሺ።
አብራራ ግን ካልሽ ሙሉ ለሙሉ በሚባል ደረጃ አብራርተሽዋል። ምክንያቱም ማንኛውም ታብራሪ አግዘኛሽ
እሺ፣ አልጨረስኩም። እሺ፣ አግዘኝ። እሺ። ደስ ይለኛል።
አሁን ምንድነው ከዚህ እንዳልኳቸው ትዳርን ወይ ደግሞ ግንኙነትን ፍቅርን የሚያጠነክሩ ነገሮች አሉ።
አዎ።
ትዳር ላይ ጠብ አለ፣ ፍቅረኛሞች ጋር ምንም የትኛው ቦታ ጠብ አለ። ግን ምንድነው ግንኙነት የሚያጠነክር ግን ምንድነው? ያን ጠብ የፈጠረው ነገር በመተው ማለት ነው። በመተው ስላችሁ ዛሬ ለምን ያ ጠብ ተፈጠረ እናውቃለን አይደል? ስለዚህ ይሄ ነገር ለሚን የሚያስከፋት ከሆነ ነገ ያን ነገር ላለመድገም እሞክራለሁ ማለት ነው። ሙለርን የሚያስከፋ ነገር ደግሞ ከሆነ ያደረገችው ሙለር ተበሳጭታ ዛሬ ያዝንባታል። አላስፈላጊ ንግግርም ሊኖር ይችላል። ገብታችኋል? እንደየሰው ስሜቱ በዛን ጊዜ የሚያንጸባርቀው ነገር አለ። ስለዚህ ያ ነገር ሙለርን ካስከፋው ያንን ነገር ባለመድገም፣ ለሚን ደግሞ ሳደርግ በጣም የሚያስደስታት ነገር ከሆነ ካየሁ ደግሞ ስለዚህ ያ ነገር መቀጠል ከቻልኩ እንዲያው ከፍ እያልኩ ጥሩ ነገሩን እያሳደግኩኝ እንደዛ ካረኩኝ ግንኙነታችን በሆነ መንገድ ተስተካክሏል ማለት ነው። ደግሞ ሌላ ነገር case ኦች ምክንያቱም በአንድ በሌላ ብዙ አይነት መንገዶች ስላሉ ይሄኛው ችግር የሚፈቱ ነገሮችን እንደዚህ እያደረግን ከፈታን ሌላ ነገር ሲመጣ በቃ መጠናናት ነው። Already አንዳንድ ጊዜ ተጠናኑ ምናምን ይላል የሆነ ጊዜ እንደ ኬሚስትሪ ፊዚክስ ምናምን፣ ግን ብቻ ግን አንድ ላይ ከሆንክ በኋላ ግን የሚያስከፋት የሚያስከፋው፣ የሚያስደስተው የሚያስደስታት፣ ብቻ የሚያስጨንቃት ነገር፣ የሚያሳስባት ነገር። ምክንያቱም እኔ የሆነ ነገር መጥፎም ይሁን ጥሩ ንግግር ተናግሬ ወደ ስራ ሊሄድ ይችላል። እሷ ግን ሙሉ ቀን ቤቷ ስትውል አንዱን አንዱን እያሰበ አንዱን ከአንዱ እያብሰለሰለች ደስ የማይል ቀንም ልትውል ትችላለች ማለት ነው። እኔ ግን ከጠዋት ስወጣ አመስግኜ ለተደረገልኝ ቁርስ ይሁን ምን ይሁን ምን ይሁን በቃ ብቻ መልካም ቀን ጥሩ የሆነ ነገርን ገልጬ ተናግሬ ከወጣሁ ግን እሷም ደስተኛ ሆና ቤት ቀርታለች።
ያምራል።
ሁሉም ነገር የምትሰራው ነገር ጥሩ ይሆናል ከፈጣሪ ጋር። እኛ ደግሞ ከፈጣሪ በታች የምናስተካክለው ነገር ብናስተካክል ግንኙነትን በደንብ ያጠነክራል ብለን እናስባለን። እንግዲህ አለኝ ያልሽውን ቀረኝ ያልሽውን መናገር ትችያለሽ።
እሺ፣ ያው በጣም በሚገርም ሁኔታ ነው አንተ ደግሞ የገለጽከው በሌላ እይታ ነው እና በጣም ነው ደስ የሚል አንተ አገላለጽ ደግሞ። እኔ ያየሁበት እንትን በሌላ ነው፣ አንተ የምታየው እይታችን እንደየ ማለት ልዩነታችን በጣም ነው የሚገርመው። እና እሺ፣ ሲቀጥል ደግሞ አሁን ደግሞ ፍቅረኛሞች ነን፣ ማለቴ አሁንም እንደ ፍቅረኛሞች ነን።
ሁሉም ነገር ቀላል ነው። በዚህ
እንደ ፍቅረኛሞች ነን።
ሌላ አካል ሊታዘበን ይችላል እንደ እውነታ ማለት ነው ስልሽ አንዳንድ ቤት የምናየው ባለትዳሮች ምናምን ትንሽ በቃ በተለይ እንግዳ ሲኖር በተለይ ሰው ሲኖር ምናምን የሚያደርጉት ነገር እኛ ትንሽ በቃ ለቀቅ እንላለን። ሳቁም ጨዋታው ምንም everything ሰው ቢኖር ባይኖር ሌላ ወጣ ያለ ነገር እንሆናለን፣ ግን በቃ ቀለል ያለ ነገር ነው።
አዎ።
ያ ነገር ደግሞ ህይወትን ቀለል ያደርገዋል በእኛ ቤት ማለት ነው።
እንትን አለ እንትን አዲስ ነገር የለም። በቃ ብቻችን ስንሆን ያው ነን ማለቴ። አይ ማለቴ አሁን መቀላለድ ካለብን እንቀላለዳለን። Just ሁሉ ነገር የምናደርገው ነገር እናደርግ እና ውድ ተመልካቾቼ እንደገና ደግሞ ለማንኛውም subscribe እያደረጋችሁ like
ቤተሰብ
comment ኣችሁ ደግሞ እንደነገርኳችሁ በጣም ነው የሚናፍቀኝ። ሙሉውን ቪዲዮ ጨርሳችሁ ነው comment ማድረግ፣ ምክንያቱም ገባ ብሎ ትንሽ እያይተው comment የሚያደርጉ አሉ እና እንደዛ እንኳን
እስኪ ደግሞ መጠየቅ ብትፈልጓቸውን ጥያቄዎች ካሉ እስኪ ጠይቁን፣ እንሰራለን።
እሺ፣ እንደገና ደግሞ ግንኙነታችንን እንዲጠነክር ከሚያደርጉት አንዱ ትልቁ ነገር ደግሞ የድሮ የነበረን ፍቅረኛሞች የነበርንበት ጊዜ አሁንም ፍቅረኛሞች ነን። ምክንያቱም እኔ የሆነ ነገር ከፈለኩ፣ ከተማ መውጣት ከፈለኩ እሱ ጋር walk ማድረግ ምናምን ይሄ ከባድ ነገር ብዙም አልወድም እና walk አደርጋለሁ። በጣም ደስ የሚለው ነገር ደግሞ ሁለታችን አንድ የሚያደርገን ነገር እሱም ከቤቱ ውጭ ላይ የትም አይሄድም፣ እኔም ከቤቴ ውጭ የትም አልሄድም። ሌላም ጓደኛ የለኝም። እሱ የስራ ባልደረቦቹ ነው እንጂ ጓደኛ የለህም እዚህ እና የትም አይሄድም፣ ሁሌም እኔ ጋ ነው። እሱ ደግሞ በጣም ግንኙነታችን እንዲጠነክር አድርጎታል። የማትጠጣ መሆን እና ደግሞ የሆነ ወከባ ያለበት ቦታ ምናምን ጫጫታ እንደዚህ ሁለታችንም አንወድም።
ብቻ እኔ ደግሞ አጋጣሚ ሆኖ ከቤት ወደ ስራ፣ ከስራ ወደ ቤት።
የሁለታችን ባህሪ በጣም ብዙ ተመሳሳይ ነገር ስላለ ይመስለኛል። በእርግጥ በዛ ልክ ደግሞ ተቃራኒ ነገራችንም አለ። አንዳንድ ጊዜ ወደ እሱ የሚሄድበት አለ፣ አንዳንድ ጊዜ ደግሞ ወደ እኔ የሚመጣበት አለ። ብቻ አሁንም ጓደኛሞች ነን፣ አሁንም ፍቅረኛሞች ነን፣ አሁንም እህትና ወንድም ነን። አንዳንዴ ደግሞ እናትም አባትም ስንፈልግ እርስ በርሳችን እናትም አባትም እንሆናለን። ይሄ ስንላችሁ ግን ያው ሁሌ ማለት ሁሌም ግንኙነታችን በዚሁ መልኩ ይቀጥላል አይደለም። የሆነ ሰዓት ላይ መጋጨት አለ፣ አለመግባባት ይኖራል ምናምን።
ያው አለመግባባታችን የምንፈታበት መንገድ ይለያያል እንጂ ዞሮ ዞሮ ያው ይሄ አዎ እንደውም በጣም ነው የምንጋጨው።
አለመግባባትማ ግድ እኮ ነው።
ግን ግጭታችን በምን መልኩ ነው የምናደርገው? ብዙ ጊዜ እኔ ከሆንኩ የተናደድኩት፣ እኔ ከሆንኩ ነገሮች ያልገባኝ፣ እኔ ስረጋጋ ጊዜ ታስረዳኛለህ። መጮህ ካለብኝ እጮኻለሁ። እንደፈለግኩት እሆናለሁ፣ ነጻነት አለኝ። የዛ ሰዓት ያ የሚሰብር፣ ለዛ ሰው የሚሰብር ንግግር በፍጹም ከመጀመሪያው አንስቶ እስካሁን ባለንበት ተናግረን አናውቅም ይመስለኛል።
ማክሲመም ግን የአፍ ንግግር ነው ብዙም መጥፎ ቃላቶች አይወረወሩም። ብቻ
ግንኙነታችንም እንዲቀጥል ያደረገው ነገር አንዱ ትልቅ ነገር ይሄ ነው።
አዎ ዞሮ ዞሮ ሰው ነህ ተናደህ አላስፈላጊ ነገሮች ልትናገር ትችላለህ።
ቃላት ነው
ግን ካለፈ በኋላ ትንሽ ለራስህ የሚሰጥህ ስሜት ለራስህ የሚሰጥህ ስሜት ስላለ በጊዜ ሂደት መጠንቀቅ ትጀምራለህ።
ቃላት በጣም ይሰብራል።
በቃ ምክንያቱም already ተፈጥሯል።
አዎ በጣም።
እንዴት solve እናድርገው፣ እንዴት ችግሩን እንፍታው? ወይ ደግሞ already ቀለል ያለ ነገር ከሆነ ዝም ብሎ አንዱ ስሜታዊ ያደረገ ከሆነ ደግሞ ወዲያውኑ ይፈታል። ቻው። ከዛ በኋላ ያለው ነገር ያን ነገር አለመድገም ነው እንጂ በቃ ከዛ ካልሆነ ግን የሆነ ጥፋት በተፈጠረ ቁጥር የምንናገራቸው ቃላቶች ትንሽ ለአንደኛው ወገን ትንሽ ሊከብድ ይችላል።
በጣም ከባድ ሲጀመር እኮ ስንናገር የዛን ሰዓት እኛ አይደለንም አይደለ? በተቻለን መጠን በልምምድ ማለት አሁን ለምሳሌ መለማመድ እኮ ችግር የለውም ይመስለኛል እንደኔ ከሆነ።
ሲጀመር ሂደት ነው እኮ ሁሉም ነገር ማንኛውም ሰው በአንዴ ተግባብቶ ኑሮ ምናምን አይደለም፣ ሂደት ነው። የእሷን የእሱን ቀስ በቀስ እየተዋወቅን እየተግባባን ስንመጣ
አሪፍ ይሆናል።
ብዙ ጥንዶችም ሲያወሩ ሰምታችሁ ሊሆን ይችላል።
ከዛ ደግሞ
ምንም ይሄ ለየት ያለ ለእናንተ ልነግራችሁ የመጣነው ነገር የለም በዚህ ዙሪያ ማለት ነው።
አዎ ከዛ ሲቀጥል ደግሞ ግንኙነታችን በጣም የሚያጠነክርልን ነገር ደግሞ በባልና ሚስት መሀል ደግሞ ግልጽነት መኖር አለበት። በጣም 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 ትልቁ ነገር መተማመንና ግልጽነት ነው። ማለት አሁን ለምሳሌ አንተ የፈለግከው ማድረግ ትችላለህ። አይመለከተኝም እኮ፣ አይመለከተኝም ስልህ መጨረሻ ላይ እኮ ይመለከተኛል። ማለቴ የሆነ ነገር አድርገህ ከሆነ አንተ መጨረሻ ላይ እውነቱ ሲፈጠር የዛኔ እኔ ይመለከተኛል። መወሰን ወደ ውሳኔ ስለምገባ የዛኔ ይመለከተኛል ለውሳኔ ማለት ነው። ግን ሁሌ በጥርጣሬ እንዲህ ሆኖ ይሆን እንዴ፣ እንዲህ አድርጎ ይሆን እንዴ፣ ስልክ አወራ፣ እንትና አለ፣ እንትና ሆነ፣ እንትና ጋር ሄደ፣ ይሄ ነገር በጠቅላላ መተው።
በጣም የሚያበላሽ ይችላል፣ ቤትም ሊያበላሽ ይችላል።
አዎ በቃ መተው፣ ማመን፣ በቃ ማመን።
ጥርጣሬ ማለት ነው። ምክንያቱም ለራሳችሁ ሰላም ስለሌላችሁ ሰውንም ትረብሻላችሁ። እንደማላምናት እምነቷ በእሷ ያለኝ እምነት እየጎደለ ስታይ ደግሞ ሊከፋት ነው፣ ወይ ደግሞ በእኔ ያላት እምነት ከጎደለ ሊከፋኝ፣ ምክንያቱም ከዚህ በፊት እንደዚህ አልነበረም፣ አዲስ ባህሪ እየመጣ ነው ማለት ነው። ገብቷችኋል?
አዎ በጣም በዛ ሰዓት ደግሞ እንግዲህ መነጣጠል ይመጣል።
ስለዚህ ከዛ ደግሞ አንዱ ሲናደድ አንዱ ማረጋጋት ካልሆነ ሁሉም ህልክ ካለ ወይ ደግሞ የበላይነት ካለ ትንሽ ነገሮች ሊያስቸግሩ ይችላሉ። ብዙ አልናችሁ በዚህ ጉዳይ።
አዎ አይ ግልጽነት፣ ስለ ግልጽነት ደግሞ ትንሽ ላውራቸው፣ እኔ በጣም ግልጽ ስለሆንኩ ማለት ነው።
እሺ
እኔ በቃ ከደበረኝ የሆነ ነገር እንደዚህ እንደዚህ ደብሮኛል፣ ማቆየው ማሳድረው ምንም ነገር የለኝም። በቃ አልወድም የሆነ ይሁን ነገር የሆነ ከረበሸኝ ግን ሰዓት እመርጣለሁ። Maybe በስራ ሰዓት በምናምን ላላወራ እችላለሁ። ሰዓትና ጊዜ ቦታ ምናምን ልመርጥ እችላለሁ ለማውራት። ግን ሁሌም ግልጽነት፣ በቃ ግልጽ መሆን። ለምንድነው ዛሬ እንደዚህ እንደዚህ ያደረከው? ይመለስልኛል። የዛኔ የረበሸኝ ነገር ይወጣልኛል ማለት ነው። በዛ በዛ ምክንያት ግንኙነታችንን እንዲጠነክር አድርጎታልና ውድ ተመልካቾቻችን ትንጥዬ ነገር እንግዲህ ከኛ መውሰድ ትችላላችሁ። የኛ በጣም አሪፍ ነው፣ በጣም ልክ ነው ምናምን እያልናቸው አይደለም። ሁላችንም ስንኖር የየራሳችን የህይወት መርህ አለ ማለት የተለያየ የህይወታችን አካሄድ አለን አይደለ?
በጊዜ ሂደት የምናየው እውነት ነው።
የኛ እንደዚህ ልክ ነው፣ ሌላ ሰው መጥቶ ይሄ ነው ልክ ምናምን ያላችሁን ተቀበሉ አይደለም። ማለቴ በቃ የፈለጉትን መምረጥ ይችላሉ። ይሄ የኛ ይሄንን ይመስላል። ግንኙነታችንን እንዲያጠነክር የሚያደርገው ነገር ድሮ የነበረንን አሁንም አለ፣ ያስተካከላቸውም ብዙ ነገሮች አሉ። ያው በቪዲዮ ሙሉ በሙሉ ከሰማችሁት በጣም ትጠቀሙበታላችሁ።
ስለዚህ ለነበረን ጊዜ ከልብ እናመሰግናለን።
ግን like፣ comment፣ subscribe።
ይሄ ሁሉ ያወራነውን ሰምታችኋል። ሀሳብ አስተያየታችሁን ለግሱልን። እንድንሰራላችሁ የምትፈልጋችሁ ጥያቄዎች በጥንዶች ዙሪያ ቢሆን ደስ ይለናል።
ያ በጣም
ያላችሁን ሀሳብ አስተያየት ጻፉልን። Subscribe ያላደረጋችሁ subscribe አድርጉ።
በጣም እውነቴን ነው። ብዙ ጊዜ እንደውም እኔ እናንተን መጠየቅ በጣም የምፈልገው ነገር ማለት ነው። በእርግጥ ነው ብዙ ጊዜ ጠይቀውኛል። ስለ ስራ ጉዳይ፣ አገር ገብተን የምንሰራው ነገር አሳይኝ ምናምን፣ ስለዛም ሁሉ ነገር አስረድቻችኋለሁ። ያው ያልሆነበት ምክንያት እና ደግሞ በሌላ ዙሪያ እንድሰራላችሁ የጨነቃችሁ ነገር፣ የሆነ ነገር በቃ እንዳማክራችሁ የምትፈልጉት ነገር ካለ በቴሌግራም ቻናሌ እኔን ማግኘት ትችላላችሁ። የሚጨንቃችሁ ነገር በቃ ይሄንን ሆነ እና መፍትሄ ደግሞ እንደዚህ ቪዲዮ ሰርቼላችሁ፣ ማለት ቪዲዮ ስሰራው ደግሞ ስማችሁ ገልጬ፣ ስማችሁ ቀይሬ ማለት ነው። አዎ፣ እና ደግሞ አድራሻችሁ ቀይሬ መስራት የምችልበት means ስላለ ያ ችግራችሁ እንደዚህ ቪዲዮ ስሰራበት ሁሉም ሰው
ሀሳብ comment ኦች በተለይ የማዳም ቅመሞች በዚህ ዙሪያ አትታሙም።
አዎ።
በጣም ሀሳባችሁን ያላችሁ አስተያየት ማጋራት ትወዳላችሁ። ይሄን ጻፉልኝ እንትን አድርጉልኝ የምትለው ደግሞ ቢያንስ እንደናንተ እሷም እዛ ስለነበረች በተወሰነ መልኩ ከማንም በላይ በሚባል ደረጃ፣ ምክንያቱም እዛ ማንኛው አሁን ለእኔ ላወራ እችላለሁ፣ እኔ ልመክር እችላለሁ፣ ግን ከኔ በላይ ደግሞ እሷ እዛ ቦታ ኖራለች።
እኔ በጣም ነው የምረዳው።
አንድ ቤት ውስጥ እንደዚህ እንደዚህ ብቻ ሁሉም ነገር ያየች ስለሆነች በመጠኑ መግባባቶች ይኖራሉ ለምታወራ ወሬም። ስለዚህ ያላችሁ አስተያየት፣ ጥያቄዎቻችሁ
እንደዚህ ጥያቄ አሁን ለምሳሌ አንዳንድ ጊዜ ሀዘን ሊገጥማቸው ይችላል። አንዳንድ ጊዜ ደግሞ በፍቅረኛቸው ሊከዱ ይችላሉ። አንዳንድ ጊዜ የቤተሰብ መከዳት አለ። ብቻ ብዙ ብዙ ነገሮች አሉ እና በዛ ሰዓት ላይ መቋቋም ማትችሉበት ሰዓት ላይ ስትሆኑ ቪዲዮ መስራት ብቻ አይደለም፣ እኔን በቴሌግራም እና በዋትሳፕ እኔን ማግኘት ትችላላችሁ፣ ማውራት ትችላላችሁ። እኔ ላወራችሁ እችላለሁ ማለት በእኔ መፍትሄ የምታገኙ ከሆነ በጣም ደስ ይለኛል፣ በደስታ ማለት ነው። ላወራችሁ ዝግጁ ነኝ። እሺ ውድ ተመልካቾቼ ደግሞ በጣም ነው የምወዳችሁ።
ቴሌግራም ቻናላችን ደግሞ profile ስር አለላችሁ። ለምትሰጡን ሀሳብ አስተያየት ከልብ እናመሰግናለን።
በጣም ነው የምንወዳችሁ። ቸር ሰንብቱልኝ።